ስሜ ኒቆዲሞስ ሳሙኤል ይባላል። ከዚህ በፊት ቲያትር ተምሬ ነው የተመረኩት። አሁን ደግሞ እንዲህ ሶስተኛ ዓመት የሶሺዮሎጂ ተማሪ ነኝ። እንዲሁ ደግሞ ማታ እየተማርኩ ቀን ቀን የታክሲ ስራ እሰራለሁ። መምህራንን ከክፍያ ነፃ የትራንስፖርት አገልግሎት ስሰጥ አንደኛውና ትልቁ ነገር ከ elementary ጀምሮ፣ ከ KG ጀምሮ እስከ ከፍተኛ የትምህርት ተቋም እስክማር ድረስ ያስተማሩኝ መምህራን ለነሱ ያለኝ ክብር ላቅ ያለ ነው። እነዚህ መምህራን ብዙ ዋጋ የከፈሉ ናቸው። ስለዚህ አንደኛ እነሱን ለማክበር፣ ሁለተኛ በዚህ ዘመን ደግሞ የመምህርነት ሙያ ያላቸው በርካታ ወጣቶች አሉ። ነገር ግን የሙያው ስነ ምግባር በፊት ከነበረው ነገር እጅግ በጣም ቀንሶ ስላየሁት ስላሳሰበኝ አሁን ያለው ትውልድ በመምህርነት ሙያ ላይ የተሰማሩ በተለይም ወጣቶች ሙያው እጅግ የተከበረ መሆኑን ለማሳሰብ ለመናገር ነው ይሄንን ነገር ያደረኩት። እዚህ ታክሲ ውስጥ ለምሳሌ መምህራን የሆኑ ሰዎች ሲመጡ የመምህርነት መታወቂያ ብቻ በማሳየት ያለ ክፍያ በነፃ መሳፈር ይችላሉ። እያንዳንዱ ሰው ባለው ነገር ላይ በመነሳት ብዙ ነገር ማድረግ ይቻላል። እኔ አሁን ይሄንን ነገር አሰብኩና ማድረግ የምችለው ባለኝ ነገር ላይ ነው የሆነ ነገር። ስለዚህ መምህራንን አከብራለሁ። ስለዚህ ለነሱ ምንድነው ማድረግ የምችለው ይሄንን ነገር ከትራንስፖርት ነፃ። ስለዚህ ባለው ነገር ላይ ተነስቶ ሰው ይሄ ደግሞ በጣም ትንሽና elementary የሆነች ጥቂት ነገር ናትና ብዙ ሰዎች ብዙ ትልልቅ ነገር ማድረግ የሚችሉ ብዙ ሰዎች አሉ። ብዙ በጎ የሚያስቡ በጣም ትልልቅ ሀሳብ ያላቸው ብዙ ሰዎች አሉ። ስለዚህ ባላቸው ነገር መነሳት ይችላሉ ለማለት ነው። እሱ ሲመጣ ያኔ እርስ በርስ መረዳዳት ይቻላል። በጎ ነገሮችን ማሰብ ይቻላል። ዓለም የጫነችብንን ከበርካታ ነገሮች ዙሪያዎች የተጫኑብንን መጥፎ ነገሮች አራግፈን ወደ ነበረ ወደ ቀደመው ተፈጥሯዊ ማንነታችን መመለስ አለብን። የዛኔ በጎነት የሚለው ነገር ይመጣል ወይ?
ደስ ይላል። በነገራችን ላይ ከትራንስፖርት ጋር ተያይዞ እንግዲህ ከመምህራን ባለፈ ለነፍሰ ጡሮች፣ ለአዛውንቶች፣ በጣም ለደከሙ ሰዎች በበጎ ፈቃደኝነት መልካም ተግባር የሚሰሩ ብዙ ወጣቶች አሉና ይሄም አንዱ ማሳያ መሆን የሚችል ወጣት ነው። ከዚህ ጉዳይ ጋር ተያይዞ ሌሎች ጥያቄዎችን እያነሳን እንድናወራ ፈቅደናልና እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን አቶ ጌታቸው በለጠ ይባላሉ። የባህልና የኮሚኒኬሽን ተመራማሪ ናቸው። ስለመጡ እናመሰግናለን። እንኳን ደህና መጡ።
እኔም አመሰግናለሁ።
አቶ ጌታቸው፣ እስኪ ምናልባት ከዚህ ጋር በተገናኘ አዲስ ዘመን ጋዜጣ ላይ በቅዳሜ እትሙም ያወጡት ዘገባ እንዳለ እየነገሩን ነበረ። ምን ላይ ነበር ትኩረት የሚያደርገው?
አመሰግናለሁ። እንግዲህ እንደሚታወቀው ለረጅም ዓመታት በዚህ በጋዜጦች ላይ ጽሁፎችን ሳቀርብ ነበር። ያው ከትምህርት ቤት ከተመረቅኩ ጀምሮ ከ1977 ጀምሮ አዲስ ዘመንና የዛሬቱ ጋዜጣ ላይ እጽፍ ነበር። ያው በፍቃድ ጋዜጠኛ ስለሆንኩ አይደለም፣ ሙያውን ከመውደድ የተነሳ እና እንደገና ከዓመታት በኋላ የጋዜጣው ዝግጅት ክፍል ጠይቆን እኔና ወዳጅ አሸናፊ ዘደቡብን አምድ ሰጥቶናል። እዛ አምድ ላይ በተከታታይ የተለያዩ ጽሁፎችን አውጥቻለሁ። በተለይ በቅርብም በተከታታይ የሚወጡት በሀገራዊ ስነ ምግባር ላይ ነው። የቅዳሜውም ጋዜጣ ርዕስ እየተናዱ ያሉ ወቅታዊ የሀገራችን የስነ ምግባር እሴቶች የሚል ርዕስ ነው። ያው ዝርዝር ሀሳቦች ተስተናግደውበታል።
ምናልባትም ከዚህ ጋር ተያይዞ የምናነሳቸው ጥያቄዎች አሉና ከበጎ ፍቃድ ጋር እሱን ማንሳት እንችላለን።
የበጎ ፈቃድ ስራዎች አሁን ኢትዮጵያ ውስጥ በተለይ ከተሞቹ ላይ እየተመለከትናቸው ያሉትን በምን አይነት መንገድ ልንገልጻቸው እንችላለን?
እንግዲህ ይሄ የማህበራዊ እሴት ከምንለው አንዱ ዘርፍ ነው፣ የበጎ ፈቃደኝነት በከተማም ይሁን በገጠር ትልቁ ነገር ምንድን ነው? ሀገራችን ባለፉት ዘመናት ጠንካራ እሴቶች አሏት ከምንላቸው ጉዳዮች አንዱ የመረዳዳት ባህል ነው። በገጠማም ይሁን በገጠር መረዳዳቱ አለ። እቁባችንን ልንወስድ እንችላለን። የእድር ባህላችን ልንወስድ እንችላለን። በደቦ የሚሰሩት የግብርና ስራዎችን፣ ጂጌዎችን፣ የተለያዩ ነገሮችን መውሰድ እንችላለን። ከአካባቢ አካባቢ፣ ከገጠር ከተማ፣ ከከተማ ገጠር ሊለያይ ይችላል እንጂ በጎ የማድረግ ባህላዊ እሴታችን ነው። ለሺህ ዘመናት ስር የሰደደና ማድረግ ስላለብን ሳይሆን እያደረግነው የኖርነው ባህላዊ እሴታችን ነው። ይሄ መልካም እሴት በሚያሳዝን መልኩ ዛሬ ምን ደረጃ ላይ ነው ብለን ስናይ ሙሉ ለሙሉ ጠፍቷል ማለት ባንችልም ግን በብዙ ምክንያቶች እየተሸረሸረ ነው።
አንድ እሴት ከአንድ ማህበረሰብ ተሸርሽሮ ወደቀ ማለት የማህበረሰቡ ዋልታና ምሰሶ ተናጋ ማለት ነው። የአንድ ማህበረሰብ ወይም የአንድ ሀገር የእሴት ወይም የስነ ምግባር ዋልታዎች ተናዱ ማለት ደግሞ እንደ ሀገር የመቀጠል ጉዳይ አደጋ ላይ ይወድቃል። ይሄም በተለያዩ ምሳሌዎች ማብራራት ይቻላል።
ምናልባትም ለምንድን ነው እየተናዱ እየተሸረሸሩ የመጡት የሚለውን ነገር እናንሳ። አሁን ላይ እየተናዱ ነው፣ እየተሸረሸሩ እያልን ነውና ምንድን ነው ምክንያቱ?
ይሄ መሰረታዊ ጥያቄ ነው። እንግዲህ ብዙ ብዙ አቅጣጫዎችን ማየት እንችላለን። በዋነኛነት ግን ለአንድ የማህበረሰብ ስነ ምግባር ቀጣይነት እንደሚታወቀው ብዙ ምክንያቶች አሉ። ታሪኮቻችን በደንብ መነገር መቻል አለባቸው። አክብሮት ተሰጧቸው በህዝብ ያሉት ሀብቶች በመንግስትም ትኩረት ሊደረግባቸው ይገባል። ከዚህ ጎን ለጎን ግን የትምህርት ስርዓታችን ነው ትልቁ ነገር የሚቀረጸው። ተከታታይ ትውልዱ በዛ ማህበረሰባዊ እሴት መቀረጽ አለበት። ለምሳሌ የስነ ዜጋና የስነ ምግባር ትምህርቶችን እንውሰድ። በአጋጣሚ መጽሐፍቶች ውስጥ አንዱን ምዕራፍ በተከታታይ ከታች እስከ ላይ ያለውን ጽፌያለሁ። ከ5 እስከ 8 ያለውን የሀገር ፍቅር የሚለውን ምዕራፍ እኔ ነኝ የጻፍኩት። እዛ የስነ ዜጋና ስነ ምግባር መጽሐፋችን ውስጥ የሰጠነው ለማህበራዊ እሴቶች ከሰጠነው አትኩሮት ይልቅ ለፖለቲካዊ ጉዳዮች የሰጠነው አትኩሮት ነው የሚበልጠው። ከፖለቲካዊ ትኩረቶቻችንም በዋነኛነት አጽንኦት እንድንሰጥ በወቅቱ የተሰጠን መመሪያ ልጆቻችን ጠያቂ ትውልድ እንዲሆኑ፣ መብታቸውን እንዲያውቁ አትኩሮት እንድናደርግ ነው። እውነት ነው፣ ጠያቂ ትውልድ ፈጠርን፣ መብቱን የሚጠይቅ ትውልድ ፈጠርን። ግዴታቸውንና ስነ ምግባራቸውን እንዲያውቁ አድርገን ግን አልቀረጽናቸው። ስለዚህ የትምህርት ስርዓታችን ውጤት ዛሬ ለደረስንበት የስነ ምግባር ወይንም የእሴት መሸርሸር ትልቅ አስተዋጽኦ አድርጓል። ይሄ ብቻ አይደለም። የታሪክ ትምህርታችን እንውሰድ። ታሪክ ምን የታሪክ ባለሙያዎች የሚሉት ከታሪክ መሰዊያ ላይ አመዱን ሳይሆን እሳቱን ጫሩ ነው የሚሉት። እኛ ግን ከታሪካችን ውስጥ አመዱንም እሳቱንም እየጫርን ድብልቅልቅ ስለተፈጠረ ወጣቶቻችን ትውልዱ በታሪኩ ላይ እንዲያፍር ምክንያት ሆነናል። 100 ዓመት፣ 200 ዓመት፣ 1000 ዓመት የተፈጸሙ ታሪኮችን ዛሬ እንደ ትኩስ እየቀሰቀስን እንዴት ነበር እንዴት ሆነ ማለት ጀመርን። ስለዚህ ትውልዱ የትምህርት ስርዓታችን በታሪክ ትምህርት ላይ ስላፈረ ታሪክ ትምህርት መማር የሚያሳፍርበት ደረጃ ላይ ደረሰ። በጣም በሚያሳዝን ሁኔታ በምሳሌነት የምንጠቅሰው ሁላችንም የወጣንበት የአዲስ አበባ ዩኒቨርሲቲ ሳይቀር የታሪክ የትምህርት ክፍልን እስከ መዝጋት ደረሰ። ወጣቶቻችን ጥናት ቢደረግ ምን ያህሉ ለታሪክ ትምህርት እንደሚመዘገብ እኔ እርግጠኛ አይደለሁም። አሁንም ደረጃ ላይ እንዳለ እርግጠኛ አይደለሁም። ስለዚህ ይሄ ነው እንግዲህ ስነ ምግባሮቻችንና ማህበራዊ እሴቶቻችን እየተናዱ ያሉት ነገሮች እየላሉ በመሄዳቸው።
ካሪኩለሙ የትምህርት ካሪኩለሙ በእሴቶችን እንዲዘነጋ የራሱ የሆነ ትልቅ አስተዋጽኦ አድርጓል እያሉ ነው። ከዚያ ውጭ ከቤተሰብ ከዚህ ከአካባቢ ጋር የተገናኙት ምን አይነት ተጽዕኖ አላቸው? በራሳቸው እንዲላሉ አድርጓል። አሁን በእያንዳንዱ ቤት በእያንዳንዱ ጎረቤት ስንመለከት የነበሩት በነበረው ጊዜ አይደለም እና እዛስ የነበረው ምናልባት በትምህርት ቤት ውስጥ ያለው ነጸብራቅ ነው ተብሎ ሊታሰብ ይችላል።
እንግዲህ ምንድነው ይሄ እሴት ስንል እውነት ለመናገር ራሱ እሴት የሚለው ድንጋጌው የተዛባ መልእክት እያመጣ ነው። አይታችሁ ከሆነ እናንተም ተቋም እንዳለ እርግጠኛ ነኝ። የድርጅታችን እሴቶች ብሎ እንግዳ ተቀባይነት ምንትስ ብሎ 11 value ወይም 12 value እሴቶችን ይዘረዝራል። እውነት ለመናገር የእሴት መሰረታዊ ነገር ይሄ አይደለም። እሴት የምንለው አንድ ማህበረሰብ ወይንም አንድ ዜጋ ሁላችንም የተቀረጽነው በባህል ነው። ያ የቀረጸን ባህል ከየት ይጀምራል? ከቤተሰብ ይጀምራል፣ ከአካባቢ ይጀምራል፣ ከማህበረሰብ ይጀምራል፣ ከታላላቅ አንቱዎች ወይም role model ከምንላቸው ይጀምራል፣ ከትምህርት ስርዓታችን ይጀምራል፣ ከሃይማኖት ተቋማት ተጽዕኖ ይጀምራል። እነዚህ ሁሉ ናቸው የቀረጹን። ማንነታችን ቢላጥ ወይ ቤተሰብ ነው የሚወጣው፣ ወይ የትምህርት ስርዓት ነው የሚወጣው፣ ወይ የሃይማኖት ስርዓት ነው የሚወጣው። የተቀረጽንበት አለ። እነዚህ የቀረጹንና የከበቡን ማህበራዊ ጉዳዮች የመጨረሻዋ point ቷ ምንድነች? እሴት ነች። ለምሳሌ ተፈጥሮ ለተፈጥሮ እንክብካቤ እንድናደርግ ወይንም አሁን በዜናችሁ ላይ እንደተመለከትነው ያ መልካም ልጅ መምህራንን አክብሮ በነፃ የታክሲ አገልግሎት የሰጠው ልጅ እርግጠኛ ነኝ ወደኋላ ሄደን የእሱንና የቤተሰቡን ታሪክ ብናይ ስለ መምህር ተጽዕኖ ያደረገበት አንድ ሰው አለ፣ ወይም ቤተሰብ አለ፣ ወይም ትምህርት ቤት አለ። ስለዚህ ከዛ ውስጥ ይሄ ልጅ አንድ እሴት ፈልቅቆ አወጣ እና ያ እሴት ሳያውቀው ገዛው። ስለገዛው ብቻ አይደለም፣ ራሱን፣ ጊዜውን፣ ገንዘቡን መስዋዕት አድርጎ ደግሞ ያከበረውን የመምህርነት ሙያ ለማገልገል ወሰነ። እና ትምህርት ስርዓት ብቻ አይደለም፣ ቤተሰብ ነው፣ የሃይማኖት ተቋማት ናቸው፣ ትምህርት ቤት ነው። እነዚህ ናቸው ለእሴት እና ለስነ ምግባር መገንባት ትልቅ አስተዋጽኦ ያላቸው።
ምናልባትም ቀደም ሲል የተመለከትነውን ወጣት አይነት መልካም ተግባር ሙያውን አክብሮ መምህራንን በዚህ መልኩ መርዳት መቻል እንዲሁም ደግሞ ሌሎች መልካም እሴቶቻችን እንዲዳብሩ ምን አይነት ስራዎች መጠናከር አለባቸው፣ ወጣቱን በምን አይነት መልኩ መቀየር ይቻላል የሚለውን ጠቅለል አድርገው ቢነግሩና የሚያስተላልፉትን መልእክት ካለ።
እንግዲህ ስነ ምግባር በቀላሉ አይፈርስም፣ በቀላሉ አይገነባም። ብዙ ስራ መሰራት አለበት ለመገንባትም ለማፍረስም። እኔ አሁንም ደግሜ ደጋግሜ የምለው ዛሬ ያለንበት ዓለም የቴክኖሎጂ ዓለም ነው። የሉላዊነት ቤታችንም ድረስ አንኳኩቷል። በነገራችን ላይ የቤተሰብ አባላት ልጅ፣ አባት፣ እናት፣ ቤተሰብ ብቻ አይደለም። ፌስቡክም የቤተሰባችን አባል ሆኗል። ሚዲያውም የቤተሰባችን አባል ሆኗል። እንደውም ለሌሎች ሰብአዊ ጉዳዮች ለእናት፣ ለአባት፣ ለወንድም፣ ለእህት ከምንሰጠው ክብር በተሻለ ለዚህ ለቴክኖሎጂ ውጤቶች እየሰጠን ነው። ያ ጉዳይ እንደገና እንደ ህዝብ እንደ ማህበረሰብ ልንባንን ይገባል። ቤተሰብ ከልጆች ጋር ቁጭ ብለው ማውራት አለባቸው። ጊዜ ካልወሰድኩ አንድ አጭር ምሳሌ። እኔ ትምህርት ቤት ውጭ ሀገር ባለው ጊዜ እንግዶች ጋብዘው ስለ ሀገርህ ተናገር አሉኝ። አሜሪካኖች ናቸው፣ ኢትዮጵያን ያውቁት ነበር። የጠየቁኝ የመጀመሪያ ጥያቄ ያ የምትበሉበት ክብ ነገር አለ ወይ አሉኝ። መሶብ ማለታቸው ነው። እኔ ደግሞ የሰለጠን መስሎኝ አይ እሱ እኮ ቀርቶ እየቆረጥን ነው እንጀራ የምንበላው አልኳቸው። ስሜታቸው ነው የተጎዳው ፊታቸው ላይ። እንግዲያውስ ወደኛ መጣችሁ ማለት ነው። በአንድ ማዕድ፣ በአንድ ገበታ፣ በአንድ መሶብ ስትበሉ ግንኙነት ትፈጥራላችሁ፣ ትናበባላችሁ፣ ትመካከራላችሁ። የወላጆችና የልጆች ግንኙነት እሴት ይዳብራል። አልፎም ተርፎም ጥፋት ሰርቶ የሚመጣ ልጅ በማዕዱ ዙሪያ ሲገናኝ አይ ሊታወቅብኝ ይችላል ብሎ ተጠንቅቆ ይመጣል። ይሄንም በመጣላችሁ ወደኛው ማህበረሰብ ወደ ግላዊነት መጣችኋል አሉ። ይሄ ጥሩ ምሳሌ ነው። ከማህበረሰብ ምንድን ነው የምናየው? ማህበረሰብ ውስጥ መከባበር አለ ወይ? በትምህርት ስርዓታችን ውስጥ ምንድን ነው ቀደም ሲል እንደጠቀሳችሁት የመምህራንና የተማሪዎች ግንኙነት ምን ይመስላል? መከባበር አለ ወይ? በመሪዎችና በዜጎች መካከል መከባበር አለ ወይ? ብዙ የሚሰሩ ስራዎች አለ። ሁሉም የራሱን ድርሻ ቆርሶ በመውሰድ እሴቶቻችንን ካልገነባን በስተቀር ቅዳሜ ዕለት አዲስ ዘመን ላይ እንደጻፍኩት ግዙፍ የምንላቸው የሀገራችን የእሴት ተራራዎች ተንደው በእኛ ብቻ አይቀርም ወደ ሌላም ሀገራት እንዳይዛመቱ ስጋት አለኝ። ሁላችንም የድርሻችን ልንወጣ ይገባል የሚል እምነት ነው ያለኝ።
ምናልባት በስልጣኔ በሚሉት ሰበብ እሴቶቻችንን እንዳናጣ እንደሚያሰጋን ነው ቀደም ብለውም አሜሪካ ሄደው የተናገሩት ነገር የሚያሳየን። ስልጣኔ ሲኖር የራስን ማንነት ይዞ ነው እድገት ሊኖር የሚችለው። ምናልባት ለመምህራንም ቅድም የተመለከትነው ወጣት ምሳሌ ሊሆነን የሚችለው መምህራኖችን ባከበርናቸው ቁጥር ነው። እነዚህን ሌሎች ሙያዎች የሚፈጥሩ አባቶች፣ እናቶች፣ እህቶቻችን ሙያውን በትክክል ሊያሳድጉት የትምህርት ጥራትም ሊፈጠር የሚችለው ብለን እናስባለን። ጥያቄዎቻችን እንጨርሳለን።
አዎ፣ አቶ ጌታቸው በለጠ የባህልና የኮሚኒኬሽን ተመራማሪ ጊዜዎትን ሰጥተውን እዚህ ድረስ ስለመጡ እናመሰግናለን። መልካም ቀን ይሁንልዎት።
እግዚአብሔር ይስጥልኝ።
እናመሰግናለን።